አዴን ከቤት አባራት ነው።
ፍቅር ደግሞ ማናት?
ፍቅር ማለት አዴን የምትሰራበት ቤት ነው ኖሮ አዴን ከቤት አባራት ነው።
እና ታዲያ ምን አባቷ ጋር አንተ ቤት የምትመጣው?
ኧረ ቅምጥል ተረጋጊ። ምን እያደረግሽ ነው? በቃ አዴ የመጣችው ዳይመንድ ፍለጋ ነው።
ይኸውልህ ትሰማኛለህ? እስካሁን እህቴ ምርጥ ምናምን እያለ ሰምቼዋለሁ። አሁን ግን አልሰማችሁም። እሺ ዳይመንድ ፈልገው ነው የመጣችው።
ዳይመንድ ግን ግንኙነቱ ሰፊ ነው። ሰው ቤት እንዲያስገባ ልጠይቀው ነው የመጣችው።
ምን? አደይ የሰው ሰራተኛ ነች እንዴ?
እነ ፍቅር ቤት ነው የምትሰራው። ምን ነው?
እና ሰራተኛ ያደረግከው?
ስራ የሚሰራ ሰው አይቀርም ያለሽ ማን ነው?
ቆይ የፈለገ እንዴት እኔ ላይ ትደርባለህ?
እንደዛ ነው።
ታዲያ እንዴት ነው ያሰብከው? ቆይ በጥፊ ልትመታታለህ እንዴ? አንተ ፋራ ነህ እንዴ? ቆይ
አይደለም ቅምጥል፣ በቃ እኔ አደይ ፊት ለፊት ሁሉ ነገር ይከብደኛል። አደይ ታሸንፈኛለች።
አንተ ደነዝ፣ ፊት ለፊት ቆሜ ሰው ረከ መሰልኩ እንዴ? አንተና ዳይመንድ እንደሆነ አትተማመኑም። የምታወሩት ሁሉ እህትና ወንድም ነው የሚመስላችሁ።
ቅምጥል እባክሽ አደይን አታስከፊያት። እሷ እኮ ምስኪን ልጅ ናት።
ኧረ እባክህ አንገት ደፊ ሀገራት ያሉ ትሰማኛለህ? ድጋሚ አጠገብህ ካየሁ አይኗን ነው ማጣት። ንገራት እሺ፣ እደፋታለሁ።
ኧረ እባክሽ እኔ ዝም ብዬ አይሻለሁ?
ቆይ ምን አባህ ልታመጣ ነው? አንተ እየፈተንከኝ ነው። እሺ ትዕግስቴን አታስጨርሰኝ።
አንቺ የምትናገሪው ንግግር አይታወቅሽም ማለት ነው።
አደይ በጥፊ መታ ያልነበረ የኔ ንግግር ሊያስደብር ነው እንዴ? አንተ በተረታ እንዳልጥልህ።
ቆይ አንቺ እዚህ እንዴት መጣሽ?
የዳይመንድ ፍለጋ መጥቼ ነዋ። አደይ እሱ ጋር ያለሽ መስሎኝ። አንተ ግን በጥፊ መታኛ። ይመችሽ። ደግሞ ወንድ አይደለህም።
ኧረ ነው።
አዎ።
በጣም በጣም ደብሮኛል።
ቤቱ ባዶ ስለሆነ ደግሞ ይደብርሽ።
ቤት ውስጥ እኔ እናንተ ብቻ ብንቀር እንኳን አንተ ስላለህ አይደብረኝም።
ኧረ እባክሽ።
አዎ ዴቭ፣ በጣም ነው የምወድህ። አንተ ፍቅር አይታይም እንጂ እንዳንተ የምወደው ሰው የለም።
ፍቅር፣ ቆይ እኔ ስንት ጊዜ ነገርኩሽ? ጆሮሽ መስማት አቆመ ማለት ነው?
ምን ነገርከኝ?
ኤላ እውነቱን ነው ማለት ነው። አንቺ እብድ ነሽ።
እኔ እብድ አይደለሁም ዴቭ። እስኪ ልብ ምቴን ተመልከተው።
ቆይ የአንቺ ትርታ በጥላቻ አይደል እንዴ የተሞላው? ይኸውልሽ ፍቅር፣ በደንብ ስሚኝ እሺ። እኔ መቼም ያንቺ ልሆን አልችልም።
ቆይ እኔ በምን አነስኩብህ? እንኳን እኔንና ያቺን አደይን አፍቅራት እኔ ከሰራተኛ
ዝም በይ በይ።
ትሰሚኛለሽ?
ከዚህ በኋላ ስለ አደይ አንድ መጥፎ ነገር ታወሪና እገልሻለሁ። እሺ?
በቃ ከዚህ በላይ አታሰቃየኝ። እኔ ሁላችሁም እንደምትሆኑ አልፈልግም። 20 ጊዜ አደይ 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 አትበሉብኝ።
አንቺ እብድ ነሽ። እሺ?
እብድ እብድ ነኝ ዴቭ።
መብትሽ ነው። እንደፈለግሽ ማበድ ትችያለሽ።
ዴቭ።
የኔ ንግስት።
ይሬድክ ነው።
ቁጭ በይ ቁጭ በይ። ዓይንሽን ጨፍኝ።
ለምን ጨፍን?
ዝም ብለሽ ጨፍኝ። መክፈት አይቻልም።
እሺ።
አሁን ከዚህ ሁለቱ አንዱ ምረጪ።
ቆይ ምንድን ነው?
ምረጪ ታይዋለሽ።
እሺ በቃ ይሄኛው ይሻለኛል። እንዴ ባዶ ባዶ እኮ ነው።
ያው እንግዲህ ምን ላድርግልሽ? እድልሽ።
አምጣ አምጣ።
በጉልበት ልትቀበይኝ ነው?
ኧረ ይላይ ተው።
ምንም ላደርግልሽ አልችልም። የኔ ቆንጆ እድልሽ ነው።
ይላይ።
ይኸውልሽ አሳዘኝ። የኔ ጣፋጭ። ይጣፍጣል።
በጣም አመሰግናለሁ።
ምንም አይደለም።
ወይ
አባዬ ለምንድን ነው እኛ ላይ እንደዚህ ጨካኝ የሆነው?
አባትሽ ለክብራቸው ነው እንጂ የሚጨነቁት፣ መች ለቤተሰባቸው ይጨነቁና? ሰው ምን ይለኛል ነው እንጂ ቤተሰብ ምን ይሆናል ምን ይላል ብለው ያስባሉ?
አባትሽ እኮ በስተርጅና ጎርምሰዋል።
አባዬ ግን በእኛ በልጆች ላይ እንደዚህ ከጨከነ የትኛው ወንድ ነው የሚታመነው? እኔ መቼም ትዳር ይዤ ቤተሰብ መስርቼ የምኖር እንኳን አይመስለኝም።
ተይ ብርሃኔ፣ እንደዚህ አትበይ። እህትሽም እኮ እስካሁን ድረስ ሰው መቅረብና መውደድ አልቻለችም። ለምን ይመስልሻል?
ለእኔ ጥያቄ ነው እማዬ። ለምንድን ነው ግን
የአባቷን ክፋት እያየች ስላደገች ማንንም ወንድ መውደድና መቅረብ አልፈለገችም። ከዚህ ሁሉ መሸሽ ነው የምትፈልገው። አንቺም እንደሷ እንዳትሆኝ።
ግን እኔ ልቤ ልክ እንደሷ ይመስለኛል።
አይ እንደሷ አትበይ። ማን ነው? ኧረ ማን ነው?
ብርሃን።
ይሄ ባለጌ ደጄ ድረስ መጣ።
ብርሃን ነግሬሻለሁ፣ ነይ ውጪ፣ ነይ ውጪ።
እማዬ የለችም።
ቆይ ቆይ፣
ብርሃን ነይ ውጪ።
ምን ፈልገን?
ሰላም ኖት?
ይመስገነው።
ብርሃን እዚህ የለችም?
የለችም። ለምን ፈለግካት?
ብርሃን ትንሽ ጥፋት አለች፣ ልቀጣት ነው አመጣጤ።
ስማ አንተ ባለጌ፣ አንተ ነህ የእኔን ልጅ የምትቀጣው? ማን ስለሆንክ ነው የምትቀጣው? የእኔ ልጅ በአንተ እጅ የምትቀጣ አይደለችም። እሺ
ሰሙኝ፣ እኔ ከእርሶ ጋር ሌላ ንግግር የለኝም። ብርሃን ታለች ያስወጧት፣ አለበለዚያ አለቃት።
እንዴ እንዴት ነው እናንተ የሚያረጋችሁ? ማን ስለሆናችሁ ነው በየተራ እየመጣችሁ በሬን የምታንኳኩ? የሴት ልጅ ናት ብላችሁ ነው እንዴ የተዳፈራችሁት? የዛሬ ያርገውና እናንተ የታዛዥ አሽከሮች አልነበራችሁም እንዴ? በል አሁን እግርህን በዚህ ሳልሰብር ከደጄን ትተህ ውጣ።
ሰሙኝ ወይ? እኔ ብርሃንን የትም ቢሆን የገባች ገብቼ አገኛታለሁ፣ አለቃት።
አሁን ውጣልኝ፣ ቀጥ ብለህ በሬን ለቀህ ውጣልኝ። ያለበለዚያ በዚህ ሰብሬ ሰብሬ ነው የምለቅህ።
አደይ ክፍል 92 ተለቋል። ውዶችዬ፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስም ብዝት ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። እንግዲህ ቪዲዮውን እስከ መጨረሻው እዩት። አደይ ከፍቅር ጋር አሪፍ ጊዜ አሳልፋለች። ማለቴ አደይ ከዴቭ ጋር ማለት ነው። አሪፍ የፍቅር ጊዜ አሳልፋለች። ኤላና ሊሊ አሪፍ የፍቅር ጊዜ እያሳለፉ ነው። እንግዲህ ፍቅርና የኪንጎ ጓደኛ ወይም ደግሞ የኪንጎ ሚስት እንግዲህ ተያይዘዋል ማለት ነው። አሽራታለች ፍቅርን እንግዲህ ትላላችሁ። እንግዲህ ቪዲዮን አይተን እንመለስ እስኪ ምን ይፈጠራል የሚለውን እንየው።
ሮማኔ፣ እኔ እኮ ላንቺ አስቤ ነው።
አመሰግናለሁ። ግን ደግሞ ምንም ሆነ ምን ዳይመንድ ወንድማችን ነው። እሱን መተው አልችልም።
ልክ ብለሻል ወንድማችን።
እማዬ
ቆየት ሄደሽ ነው እንዴ የጠፋሽ ልጅ?
ጓሮ ነበርኩ ትንሽ ቁጭ ብዬ። ግን እስከ መቼ ነው እንደዚህ ድብብቆሽ ኑሮ የምንኖረው? እኔ ሁሉ ነገር ሰልችቶኛል፣ ደክሞኛል። በቃ እማዬ።
ልጄ ይቅር በይኝ። ይሄን ሁሉ የሚደርስባችሁ በእኔ።
አንቺ ደግሞ ምን አጠፋሽ እማዬ?
እኔ ነኝ ያለ አባት እንድታድጉ ያደረኳችሁ። አባታችሁ ከኛ ጋር ቢሆን ማንም አይደፍራችሁም ነበር። ማንም እየመጣ የሚፈነጭባችሁና የሚፎክረው እኮ በእኔ ምክንያት ነው። አባታችሁ እዚህ አብሮ ቢኖር ኖሮ ማንም አይደፍራችሁም ነበር።
እማዬ እንደዚህ አትቀሽ። አባዬ ኖረም አልኖረም ለእኛ ምንም የጠቀመን ነገር የለም። ለእኔም ለአደይም እንደ አባት እንደ እናት ሆነሽ የተንከባከብሽን ሁሌም ከጎናችን የነበርሽው አንቺ ነሽ። አንቺ ባትኖሪ ኖሮ እኮ እስካሁን የማንፈልገው ትዳር ውስጥ ገብተን ነበር። ግን አንቺ ከጎናችን ስላለሽ ዛሬ በራሳችን ለመቆም ችለናል።
ተመስገን።
እናንተን የመሰለ ጥሩና አስተዋይ ልጆችን ስለሰጠኝ አመሰግናለሁ። ተመስገን።
ቦታው በጣም ያምራል።
ወደድሽው አይደል?
ግን ታዘብኩ። እንዴት እስከ ዛሬ ይዘኸኝ አልመጣም?
አትታዘቢ ሊሊ። አንቺ እኮ ጊዜ የለሽም። አንቺ የምትፈልጊማ ድሮ ነበር ይዤሽ የምመጣው።
አመሰግናለሁ ዴቭ።
ይኸውልሽ ደግሞ እንደ ዛሬው ጸባይኛ ከሆንሽ ሁሌ ይዤሽ እመጣለሁ።
ሌላ ጊዜ ጸባይ የለኝም ማለት ነው?
ምን ወይ ጸባይ! መች ሰው አጠገብሽ ታስደርሻለሽ አይደል?
ያው ዴቭ ትረዳኛለህ። ያለሁበት ቦታ፣ ፍቅር፣ ስራው ምናምን ብቻ ደግሞ ስራ ትቼ መውጣት አግባብ አልነበረ።
እረዳሻለሁ ሊሊ። ደግሞ ዛሬ ስላየሁሽ በጣም ደስ ብሎኛል። ደግሞ በጣም አምሮብሻል።
አመሰግናለሁ።
ለምን ዥዋዥዌ አንጫወትም?
ኧረ እኔ እፈራለሁ።
እንዴ? እንዴት ትፈሪያለሽ? የገጠር ልጅ አይደለሽ እንዴ?
ብሆንም ልጅ እያለን ብርሃን እንጂ እኔ ብዙ ጨዋታ አልወድም ነበር።
Okay ገባኝ። ለዛ ነው ለካ ሰው አጠገብሽ ማታስደርሽ።
እንዴ እኔ ሰው አጠገቤ አላስደርስም እንዴ?
እናስ መች ሰው አጠገብሽ ታስደርሻለሽ? እንደ ሴቶች አትጫወቺ፣ ሁሌ ዝም ማለት ነው። አንዳንዴማ ትልቅ ሰው ነው የምትመስዪው።
እና ምን ቀረ? ትልልቅ ሰዎች እኮ ነን። ከዚህ በላይ ቀልድ አናውጣ።
ቢሆንም አንዳንድ ጊዜ ታውቂያለሽ፣ ኑሮን ቀለል አድርገሽ ካላሰብሽ በጣም ይከብዳል።
እሱስ ልክ ነህ።
እና አልጫወትም አልሽ። ታዲያ አንቺ ማዝናናት እንዴት ነው የሚቻለው? አንድ ሀሳብ መጣ። ልጆች እያለን ጥንዶች ጠርተው እንደሚያደርጉ ታውቂያለሽ? ቆይ ቆይ፣ አቢ ና። ደህና ናችሁ? ሶስት ትዘላላችሁ። አንድ ሁለት ሶስት። ይመቻችሁ። ና ና ነይ ነይ ና ና ና ጀግናው ና ና በቃ ይመቻችሁ። ሂዱ ተጫወቱ በቃ።
በጣም ነው የማመሰግነው። ከስንት ጊዜ በኋላ እንደዚህ ልቤ ሳቅኩ።
ገና ነሽ፣ በደንብ ትስቂያለሽ።
እንግዲህ ቪዲዮ ላይ እንዳያችሁት ፍቅር የአደይን መውጣት ተከትላ ዴብን ለማማለል እየሞከረች ነበር። ነገር ግን አልተሳካላትም። ፎቶ ላይ እንደምታዩት ዴብ አንቆ ይዞ አስፈራርቷታል ማለት ነው። ካሁን በኋላ አትድረሽብኝ፣ በፍጹም የሚሆን ነገር የለም ብሎ አስፈራርቷታል ማለት ነው። ከዛም ባሻገር ደግሞ ዴብ እንግዲህ አደይ ከሊሊ ቤት ነው ያለች። ያው ከሊሊ ጋር አውርተው አሪፍ የፍቅር ጊዜ እንዲያሳልፉ ሊሊና ዴብ ተማክረው አሪፍ የፍቅር ጊዜ አደይና ዴቭ አሪፍ የፍቅር ጊዜ አሳልፈዋል ማለት ነው። እንዲሁም ህጻናቶችን ጠርተው ምናምን ነገር እሷን ለማሳቅ፣ እሷን አሪፍ ጊዜ ትውስታ እንዲኖራት ምናምን እያለ ያው እየጣረ ነው ማለት ነው። አደይ ግን hard ነች ትላላችሁ። ለማንኛውም አሪፍ የፍቅር ጊዜ እንግዲህ አሳልፈዋል። እሷ ምንም እንኳን ደስተኛ ብዙም ባትሆንም ማለት ነው አሪፍ የፍቅር ጊዜ አሳልፈዋል። እንግዲህ የአደይ እህት ደግሞ በስተመጨረሻ አለልኝ ይዟታል ማለት ነው። እንግዲህ ኪንጎና ዲያመንድ ደግሞ ለፍቅር ያው ስላናደደቻቸው ከኪንጎ ጓደኛ ጋር እንግዲህ አያይዘዋታል ማለት ነው። እሷ ደግሞ ከቤቷ ድረስ መታ አስተኝታ ደስደሳታለች ማለት ነው። እንግዲህ ሊልዬና ኤላ ደግሞ ያው አሪፍ የፍቅር ጊዜ እያሳለፉ ነው ማለት ነው። እንግዲህ ደግሞ ወደ ጋብቻው ትላላችሁ። እንግዲህ የዛሬው ድራማ ያው ብዙም በጣም ደስ የሚል ነው። እውነት ለመናገር ደስ የሚል ነው። በተለይ ፍቅር የኪንጎ ጓደኛ ፍቅርን የመታቻት wow ብያለሁ። ምክንያቱም ፍቅር አደይን አስወጣቻት፣ ጭካኔዋ ብዙ ብዙ ነገሮች እያደረገች ስለሆነ ለእሷ ይገባታል ብዬ ነው ማስብ። ብቻ ይገባታል በጣም። እና ያው መታታለች ማለት ነው። እንደገና ደግሞ ዴብም የቻለውን ያህል መቷታል። እንግዲህ አሹና ዲያመንድ ያው እየተፋጠጡ ይገኛሉ። ምክንያቱም አሹም ሮማን ይወዳታል፣ ዲያመንድም ሮማን ይወዳታል። እና ይችና ልጅ ደግሞ የሁለታቸውንም እንደዚህ መሆን አታውቅም። ነገር ግን ሁለታቸውም እንደዚህ ኪላ ኪላ ሲባባሉ ምኗቸው ነው? ለምንስ እንደዚህ ትሆናላችሁ? ሁለታችሁም ወንድሞቼ ናችሁ፣ ለምንድነው እንደዚህ የምታደርጉት? ምናምን እያለች ትገኛለች ማለት ነው።
ግን ምን እርስ በርስ በደንብ አስረዳት።
እሱ ሌባ ነው አትቅረቢው ምናምን እያለ ለማስጠላት እየሞከረ ነው። ለማስጠላት እየሞከረው እሷ ግን ያው ደስተኛ አይደለችም።
ይህን ቦታ በጣም
ሌባም ቢሆን ወንድማችን ነው ይላጥ
የልጆች ጫጫታ ሲሯሯጡ ምን ወደ ልጅነት
ስራ ፈልግልኝ እያለችው ነበር።
ብዙ ችግሮችን
እሱ ዲያመንድ ደግሞ ስራ እሷ እንድትሰራ አይፈልግም። ቤቱን ተከራይቶ ነው እሷን ቤት አስቀምጦ እሱ መስራት ነው የሚፈልገው ማለት ነው። ለማንኛውም የዛሬው ድራማ ይህን ይመስል ነበር።
አዎ አልተሳሳትሽም።
Subscribe እንዲሁም ደግሞ like share አድርጉልኝ አስቀምጡልኝ።
እኔ ነበርኩ እና ደግሞ በቅርቡ ሚዜዎች አሁን ግን ስለ ለማውራት ስለ አንቺ ጠየቅኩሽ።
ቤተሰብ subscribe ራሱ እባካችሁ share አድርጉልኝ።
መቼ ነው የምታገቢው?
እኔ እንጃ አስቤ አላውቅም።
እንዴት አታስቢም አደይ? ሴት ልጅ እኮ ነሽ። በኋላ እድሜሽ ካለፈ በኋላ ባል እንዳታጪ። አሁን ቆም ብለሽ ብታስቢ ጥሩ
ነው ብለህ ነው። ባይሆን ያንተ ነገር መቼ ነው የምታገባው?
እሺ መቼ ላግባሽ? እየቀለድኩ አይደለም አደይ። እኔ የምጠብቀው እኮ አንቺ ለማግባት ዝግጁ የምትሆኝበትን ጊዜ ነው።
እስካሁን ድረስ
እስካሁን ድረስ ብቻ አይደለም አደይ። ከአሁን በኋላም ገና ብዙ እጠብቅሻለሁ።
እንደዚህ በመጠበቅ ብዙ የምታጣቸው ነገሮች አሉ።
ይኸውልሽ የኔ ቆንጆ፣ ሁሉም ከአንቺ በታች እንጂ ከአንቺ በላይ አይደለም።
ተው እኔም በመጠበቅ ጊዜ ነው።
የኔ ቆንጆ፣ እንዴት እንደምወድሽ
በቃ መሽቷል፣ እንሂድ። ከዚህ በላይ ደግሞ መቆየት አልችልም።
እሺ በቃ እንሂድ።
ዛሬ ችኮቹ ይፋጁታል ነው የምልህ።
ጸዴ ሀሳብ ነበር። ቆይ ግን ከየት ነው የመጣልህ?
ፍቅር የሚሏት ድው እየተረገመች የምድር እሷ ብቻ ስታበሳጨኝ ጊዜ በቃ አቀጣጠል።
አቦይ ደግሞ አሹ እየመጣ ነው። ደግሞ አንተ ጣላ አሉ።
ኪንጎ ናማ ወደ ነገር ላማክርህ ፈልጌ።
አሹ እንዴት ነህ? ምን ነው ችግር አለ እንዴ?
እና ወዲያ አልኩ ትመለስ።
እባክህ በል። ምን እኔ ጠላት አድርገኝ ነው ለብቻው ጠርተህ የምትሆን? ማውራት የምትፈልገው ነገር እንዳለ ለምን አትተውም?
ደመ እኔ አሁን አልደላኝ። ጭቅጭቅ ንትርክ ሰልችቶኝ ኪንጎ አንዴ ትመጣ ሆነ ላውራ።
አይመጣም፣ የትም አይሄድም። ማውራት የምትፈልገው ነገር እዚሁ እኔ ፊት አውራው በቃ።
አሹ ችግር አለ እንዴ?
አዎ ችግር አለ ኪንጎ። ችግሬ ደግሞ ስራ ማጣት። ስራ ፈልግ። እኔ ቤት መቀመጡ ሰልችቶኝ።
ቀልደኛ። ስራ ቢኖረው ኖሮ በተመረቀ ማግስት ሲሰርቅ ታገኘው ነበር። ቀልደኛ ነህ አንተ።
እኔ ሌባ ከመሆንስ ጦሜን ውዬ ጦሜን ባድር ይሻለኛል። አዎ
እንደዛ ሳይሻል አይቀርም። ረሀብ ሲገዝ የሸለጠ ያኔ ልክ ትገባ።
መቼ ደረስሽ?
አይ መጀመሪያ ሮማን ጋር
ጥሩ አድርገሻል። አንቺን ፍለጋ ቤት መታ ነበር።
በድጋሚ በጣም አመሰግናለሁ።
ምንም አይደል አደይ። ብቻ አንቺ ፈቃደኛ እንጂ ብዙ ቦታ ወስድሻለሁ።
በቃ
አደይ አደይ፣ እንደዚህ ነው ቻው የምትይው?
አቤት አቤት። ታዲያ ምን ቀረ?
ቻው ቻው።
ማርታ አንቺ ነሽ?
አዎ ነኝ። አንቺ ነሽ? አንቺ ምን አባሽ ፈልገሽ ነው የምታስጨንቂው?
የኪንጎ ሚስት ነሽ?
አዎ የሱ ሚስት። ከባሌ ፈልገሽ ነው የምትጋተችው?
ቆይ ቆይ
እኔ ፍቅር ሰው አጥቼ ነው የምጋተተው? አንቺ እንዴት ነው የምታስቢው?
ይልቅ አንቺ ልጠይቅሽ።
ዴቭ አጠገብ አባሽ ነው የምትሰሪው። ማን ነው ዴቭ?